عيد مبارك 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 لنا ولكم، تقبل الله صالح الأعمال منا ومنكم።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحج أشهر معلومات، فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج، وما تفعلوا من خير يعلمه الله، وتزودوا فإن خير الزاد التقوى، واتقون يا أولي الألباب. ليس عليكم جناح أن تبتغوا فضلا من ربكم.
ሰይድና ሐምዛ መድረሳ እዚህ ተማሪዎች ይቀበላል ለ3 ዓመት። በ3 ዓመት ውስጥ ቁርአንን በሂፍዝ መያዝና በቃል ማጥናት ማለት ነው። ሳያዩ በጭንቅላታቸው መያዝና የሸሪዓ ትምህርት አለው በትንሹ ማለት ነው። እንደ ፊቅህ፣ ተጅዊድ፣ ሐዲስ፣ ሲራ፣ ተውሂድ ቀለል ቀለል ያሉ ከሂፍዝ ጋር ማይከብዱ ደርሶች ይሰጣል በዚህ 3 ዓመት ውስጥ ማለት ነው። ከተለያዩ ከኢትዮጵያ ከሁሉም ክፍል ነው የሚመጣው። በተቻለን አቅም ሁሉም ቦታ ላይ ልክ ልንቀበል ስንል በየክፍለ ሀገሩ ፈተና እናደርጋለን እና ከብዙ ቦታ ነው የሚመጡት። አሁን እዚህ ያሉት ራሱ ከአዲስ አበባ፣ ዋናው ከአዲስ አበባ አለ። አንድ 20 ተማሪ 25 የሚሆን የአዲስ አበባ ተማሪዎች አሉ። ሌላው በየቦታው ኢትዮጵያ ውስጥ ካሉት ክፍለ ሀገሮች ውስጥ ያው ፈተና አለው ለመግቢያ። ያንን ፈተና ያለፉ ተማሪዎች እያመጣን እዚህ ለ3 ዓመት እያስተማርን እያስመረቅን ከዛ ወደ ሀገራቸው እንልካለን።
የተለያየ አይነት መድረሳዎች አሉ። አንዳንድ መድረሳዎች ተማሪዎች ከመጀመሪያው ጀምሮ ቁርአን በማየት የሚገቡበት አለ። ገና እያዩ ሊቀሩ የሚገቡበት ትምህርት ቤት አለ። የኛ ትምህርት ቤት ግን ቁርአንን በቃል የሚያሰሐፍዝ ስለሆነ በቃል ስለሚያጠኑ አንድ ተማሪ ቢያንስ የመጀመሪያ ዙር ቁርአን ቀርቶ ያ ቁርአን ጥሩ ነው ተብሎ በፈተና ሲያልፍ እኛ ትምህርት ቤት ገብቶ ቁርአንን በቃሉ ሽምደዳ ያደርጋል ማለት ነው። እኛ ትምህርት ቤት ያው ወንዶችን ነው በአዳሪነት የሚያስተምረው። ወንዶች አዳሪ ሙሉ ጊዜያቸውን ሰጥተው ይማራሉ። ሴቶች ደግሞ በግማሽ ቀን ነው የሚማሩት። ግማሽ ቀን መጥተው ጠዋት መጥተው እስከ 6 ሰዓት አካባቢ ቆይተው ይሄዳሉ። ሁለቱም ነው የሚማሩት። ግን ልዩነቱ ምንድነው? የአዳርና የመመላለስ ሁኔታቸው ልዩነታቸው።
ያው አዲስ አበባ ላይ በቂ ነው አይደለም? በቂ አይደለም። ለምን ብዙ ሙስሊም አለ ሀገሩ ላይ። አዲስ አበባ ላይ እያንዳንዱ መስጊድ ላይ እንደዚህ አይነት ትምህርት ቤቶች ያስፈልጋሉ። ግን አሁን በእኛ ቅርንጫፍ ውስጥ ያለው አዲስ አበባ ላይ 12 አካባቢ ነው ያለው፣ 12 መስጂድ ላይ ማለት ነው። ይሄ ደግሞ በቂ አይደለም። እያንዳንዱ መስጂድ እኛ አላማችን ምንድነው? እያንዳንዱ መስጂድ ያለበት ቦታ ላይ እንደዚህ አይነት መድረሳዎች ማቋቋም ነው ዋና አላማችን። ስለዚህ ያሉት አሁን አዲስ አበባ ላይ ከ400 ከ500 በላይ መስጂዶች አሉ። ግን እነዛም ያለባቸው በቂ ያላሉ። በእኛ ቅርንጫፍ እንዳልኩሽ 12 መድረሳ ብቻ ነው ያለው። እዚህ ገና ብዙ ይጠብቀናል በእያንዳንዱ መስጂድ ላይ ማለት ነው።
እድሜያቸው አብዛኞቹ ከ10 ዓመት በላይ ከፍ ሲሉ ነው። ብዙ ጊዜ ከዚህ በታች ያሉ ልጆች በጣም ሕፃንም ስለሚሆኑ ቤተሰቦቻቸውም ተለይተው ለመማር በእኛ ሀገር ሁኔታ የሚቀበሉ አሉ። ግን እኛ እንደኛ ትምህርት ቤት የኛ ትምህርት ቤት ደግሞ ትልቁ ዓላማው ልጆች ትምህርቱን ከተማሩ በኋላ ወደ ማስተማር ስለሚሄዱ ቢያንስ እድሜያቸው ከፍ ብሎ ሲመጡ ትምህርት ጊዜያቸውን ሲጨርሱ አስተማሪ ሆኖ ለመቀመጥ የሚያበቃቸው እድሜ ይደርሳሉ ብሎ ስለሚታሰብ እድሜያቸው ቢያንስ ከ10 ዓመት በላይ 12 13 ነው እንዲገቡ ነው የሚፈለገው።
ሂፍዝና ዒልም ይለያል። አሁን ክፍለ ሀገሮች ላይ ያሉት ሐሪማዎች ዒልም ነው የሚቀራው። ያ ዒልሙ ደግሞ ብዙም እንደዚህ ትኩረት መስጠት እዛው 24 ሰዓት መሆን ላያስፈልገው ይችላል። እየተማሩ እየወጡ ቀን ሙሉ ይማራሉ፣ ማታ በየቀሪያው ሄደው ያድራሉ ክፍለ ሀገር ላይ። ግን እንደዚህ አይነት መድረሳ ምንድነው እዛው ነው የሚሆኑት። ለምን ትኩረት ይፈልጋል። ሂፍዝ ስለሆነ በጭንቅላት መያዝ ስለሆነ ቁርአኑን እንደዚህ በቃ ገባ ብሎ አንዴ ጠቅለል ብሎ ይፈልጋል ለመማር ነው እንጂ ክፍለ ሀገር ላይ ብዙ ሐሪማዎች አሉ። ግን ለሂፍዝ እንደዚህ ገብቶ እዛው 24 ሰዓት እያደረ ካልሆነ ይከብዳል። ስለዚህ ቀለባቸው ተችሎ ምናምን እንደዚህ የሚኖር ክፍለ ሀገር ላይ ብዙም አይታይም እንዲህ ቀሪያ ካልሆነ በስተቀር።
የመጣሁት ከመቀሌ 04 ቀበሌ ከሚባል አካባቢ ነው። ያው እዚህ መድረሳ ላይ የቆየሁት 2 ዓመት ከምናምን ከ5 ወር አካባቢ ነው። ያው የመጣሁበት ዓላማ ደግሞ ቁርአንን ሐፍዞ እንዲሁም ማለት ነው በዚህ ቁርአን አጋጣሚ ደግሞ ዲንን ለመማር እንዲሁም ዲንን የማገዝ ስራ ደግሞ በዳዕዋ ስራ ለመማር ነው የመጣ ነው።
የአዲስ አበባ ልጅ ነኝ። ከአዲስ አበባ አካባቢ ነው የመጣሁት። ወደ የካ አካባቢ ነው። ከ2 ዓመት በፊት ተማሪ ነበርኩ። የ12ኛ ክፍል ተማሪ ነበርኩ። ያው withdraw አድርጌ ነው። ለጊዜው ደግሞ ከቁርአን ጋር ትንሽ የራሴ ፍላጎት እንደዛ ሆነና ወደ መድረሳ የቆየሁት 2 ዓመት ከምናምን አካባቢ መሰለኝ። 2 ዓመት ሶስተኛ ዓመት ሊጀምር አካባቢ።
ወደዚህ ከመምጣቴ በፊት ተማሪ ነበርኩኝ። ያው ዘጠነኛ ክፍል ተማሪ ነበርኩኝ። ያው ትምህርት ላይ ነበርኩ። ወደዚህ እንድመጣ ደግሞ ያነሳሳኝ ነገር ቢሆን በዚህ ሰዓት ላይ እርጋታ ያለው በተለያየ ነገራቶች ሳይሆን በቁርአን በሚነበብ ሰዓት እንዲሁም ማለት ነው በኢማን በምትለፋ ሰዓት ነው። ለኢማን ልፋት ባደረግክ ሰዓት እርጋታ፣ የልብ ደስታ ይገኛል። ስለዚህ በተለያየ ነገር ደስታ ሊገኝ ስላልቻለ ይህንን ቁርአን በማንበብ ደስታ ለማግኘት መጣ።
ምናልባት የመስጂድ ኑሮ ስለሆነ ለመግለጽ ይከብዳል፣ እንደዚህ ነው ለማለት ይከብዳል። ምክንያቱም የተለያየ አይነት ነገር ነው ያለው። ግን ያው ደስ ይላል።
ዒድ ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
ያው ደርሳቸው በጣም ከባድ ነው ማለት በጣም መስዋዕትነት የሚፈልግ ትምህርት ነው ይሄ። አንድ ጭንቀቱ አለ፣ ይሄ ነገር ይታፈዛል ይገራል አይገራም የሚለው ነገር እና ጠዋት ሌሊት 10 ሰዓት ነው መስጊድ የሚገቡት። ሌሊት ማለት ነው ከፈጅር በፊት 10 ሰዓት ወይ 1 ሰዓት በፊት ከሰላት በፊት ቀድሞ ነው የሚገቡት። ያንን ዝግጅት ለጠዋት ደርስ ያዘጋጃሉ። ግማሹ ላይ ይሰግዳል፣ ዱዓ የሚያደርገው ዱዓ ያደርጋል። ከዛ ያው ጠዋት ላይ ፈጅር ላይ ይጀምራል አዲስ ትምህርት እስከ 2 ሰዓት ድረስ። ማታ ወይ ያዘጋጁትን ደርስ የሚያሰሙት በዛ ሰዓት ነው። ከዛ ቀን ሙሉ መንዚል የሚባል አለ፣ ኪታብ ሰዓቶች አሉ። እስከ ማታ ድረስ ደግሞ ለነገ ዝግጅት የሚያደርጉ አሉ። ከሌላም ደርሶች ምናምን መሀል ላይ የሚማሩት ደርሶች አሉ። በዚህ አይነት ሁኔታ 24 ሰዓት ነው ለእንቅልፍ እና ለምግብ ብቻ ነው የሚወጡት ከመስጊድ። ከዛ ደግሞ በሳምንት 2 ቀን እረፍት አለች። ከዛ ውጭ ግን 24 ሰዓት ተማሪዎቹ እዚህ busy ናቸው። አንዳንድ መድረሳዎች አንድ ሰው ሁለት ሰው ሊይዘው ይችላል። እኛ ግን እዚህ የመስጊዱ ጀማው ራሱ ነው። በአመት አንዴ አንድ ሁለት ተማሪ፣ ሶስት ተማሪ፣ አምስት ተማሪ የአመት ወጪውን ይሸፍናለሁ ብሎ እዚሁ የሚሰግደው ጀማዎቻችን ናቸው። የመስጊዱ ጀማው ነው ይሄን ነገር የሚሸፍነው። 80 ተማሪ ነው ያለው። እንግዲህ 80 ተማሪ ግማሹ አንድ ሰው ይዛለ፣ ሁለት ሰው ይዛለ፣ 10 ሰው ይዛለ። አለዛም ደግሞ የቻለውን ደግሞ በሳምንትም ምግብ ይዞ ይመጣ ይኖር ይችላል። ሰደቃውን በጎችም ምናምን እያደረገ ያው ብቻ ሳይቸግራቸው አመቱን ሙሉ በደንብ ትምህርታቸውን ተምሮ እንዲወጡ ያደርጋቸው።
ክፍለ ሀገር ላይ ብዙ ትምህርት ቤቶች አሉ። አንዳንዱ ትምህርት ቤቶች ከዚህ ከከተማው ጋር ተመሳሳይ የአበላል የጊዜ አጠቃቀም ያላቸው ናቸው። የኛ ትምህርት ቤቶች ማለት ነው። አንዳንዶቹ ምግቡ ሁሉ ከዚህ ተመሳሳይ ነው የሚበሉት። አንዳንዶቹ ደግሞ ከዚህ በባሰ ሁኔታ ውስጥ ደግሞ እያስተማሩ አሉ። ማለት የሚተኙበት ያልተሟላ፣ የሚለብሱት ያልተሟላ፣ የሚለብሱት እንኳን ልብስ አጥተው ደግሞ የሚያስተምሩ አሉ። ያልተሟላ ምግብ ራሱ እንዲህ በፊት ዑለማዎች ቀሪያ የሚባል አለ። በየቤቱ እየዞሩ ምግብ ለምነው የሚቀሩት ትላልቅ በዚህ ሀበሻ ላይ በተለይ ኢትዮጵያ ውስጥ ያሉ ትላልቅ የእስላም ሊቃውንቶች አብዛኞቹ የተማሩት በወሎ ውስጥ ነው። ወሎ ደግሞ ሲማሩ አብዛኞቹ የተማሩት እንደዚህ ያው በየቤቱ እየዞሩ ምግብ ሰዎች እየሰጧቸው እሱን እየበሉ ነው የተማሩት። አሁን ደግሞ ትንሽ ዘመናዊነት የመጣው ምንድነው? አንዳንድ አካባቢ ላይ ያሉ ትምህርት ቤቶች እዛ አካባቢ ያሉ ሰዎች ተማሪዎቹን ቀለብ ይዟቸዋል። ለምሳሌ 50 ተማሪ ካለን 50 ቤቶች አንዳንድ ተማሪ ይዛሉ። ልጁ ምሳ፣ ቁርስ፣ እራት የሚበላው እዛ ቤት እየሄደ ነው የሚበላው። እና አንዳንድ ትምህርት ቤቶቻችን በዚህ አይነት ሁኔታ እንትን እያሉ እያበሏቸው የሚማሩ አሉ። አንዳንዴ የማያገኙበት አጋጣሚም ሊፈጠር ይችላል። ያ ቤት ካልተሰራ ላይበሉ የሚችሉበት አጋጣሚ ይኖራል። ግን አሁን ባለው ሁኔታ ከድሮ ትንሽ የተሻለ ነው። ግን ወደ ገጠሩ አካባቢ ያሉ ኡስታዞች በተለይ አስተማሪዎቻችን ነው ከባድ ሀያት የሚገጥማቸው ከተማሪዎቹ የበለጠ አስተማሪዎቻችን ነው። ለምን ተማሪ ማለት ተማሪ ነው፣ በቃ ይበላል፣ ይጠጣል፣ ይማራል። አስተማሪ ሲሆን ግን ትዳር ይኖራል። ትዳር ሲኖረው እሱ መቼም ሰው ቤት ዞሮ ምግብ ሰብስቦ ልጆቹን አያበላም፣ አያጠጣም። ለዚህ አስተማሪ ገንዘብ የማግኘት አቅም የማግኘት ትንሽ ችግር አለ። እዚህ እኛም ለሱ ብለን እንደው በዚሁ አጋጣሚ በመላው ኢትዮጵያ የሚያዩ ሰዎች ለዚህም አንድ ድርጅት አቋቁመናል። አልማዋ እስላማዊ ድርጅት የሚባል አቋቁመናል። እነዚህን ኡስታዞች እንደግፍበታለን። በዓላት ሲመጣ የተለያዩ ጉዳዮች ሲያጋጥማቸው ለነዚህ ኡስታዞች የገንዘብ ድጋፍ እናደርግላቸዋለን። ቢያንስ ኑሮውን እንኳን እንዲቋቋሙት። ለምን ተማሪ ተምሮ ወደ ቤተሰቦቹ ነው የሚመለሰው። እነዚህ ግን በቃ ልጆቹን ይዘው ገጠር ላይ ቁጭ ብለው እያስተማሩ ያሉ፣ ግን በሂደት ደግሞ ትዳር ይይዛሉ፣ ሚስት ያገባሉ፣ ልጆች ይወልዳሉ። ከዛ እነዛ ልጆች ለማስተማር፣ ልጆቻቸውን ለማልበስ፣ ለማጠጣት፣ ባለቤቶቻቸውን እንዲሁም ለመጠበቅ፣ ራሳቸውን ለመጠበቅ የአቅም ውስንነት ስለሚያጋጥማቸው እነዚህን ኡስታዞች ለመደገፍም ያው በእኛ በኩል በትምህርት ቤታችን በኩል ይህንን ድርጅት አቋቁመን እነዚህ ሰዎችም እያገዝን ነው ማለት ነው።
የቀለም ትምህርት የለም። ግን አሁን ያው ዘንድሮ እንዲሁም በጣም ትንሽ ልጆች ሆኑ እንጂ ከዚህ በፊት እኛ እዚህ ለመግባት የግድ 10ኛ ክፍል የጨረሰ ህግ ነበረን። 10ኛ ክፍል የጨረሰ ነው እዚህ የሚገባው። ምናልባት የትምህርቱ ውጤት ካልተሳካለት እዚህ ገብቶ ቁርአኑን ከዛ ሲጨርስ ደግሞ ወደ ኮሌጅም ወደ ማስተማሩም እንዲሄድ ብለን እንደዛ ነበር የምናደርገው። አሁን ቅርብ ጊዜ ግን ልጆች እየገቡ ነው። ሲገቡ 3 ዓመት ግዴታ አይደለም። አንዳንዱ ፈጣን የሆነ ተማሪ በአንድ ዓመት ውስጥ ጨርሶ ወደ ሀገሩም ይሄዳል። በ2 ዓመትም ተመርቆም ይወጣል። ስለዚህ ትምህርቱን አቁሞ 8ኛ ክፍል ለምሳሌ አቁሞ እዚህ ይገባል። አንድ ዓመት ፈጀበት፣ 2 ዓመት ቶሎ ጨርሶ ከዛ ወደ ትምህርቱ ወደ ቀለሙ ትምህርት ይሄዳል ማለት። ግዴታ 3 ዓመት መቀመጥ ግዴታ የለበትም። ዋና ምን ያህል ይፈጅበታል።
ብዙ አይነት ደርሶች አሉ። ዋናው ትኩረታችን እዚህ መድረሳ የገባ ነው ለቁርአን ነው፣ ለሂፍዝ ቁርአን፣ ቁርአንን ለማሐፈዝ ነው። ግን ያው በመሀል ደግሞ ቁርአንን ለማሐፈዝ የሚረዱ መሀል ላይ መሀል ላይ የሚሰጡ ኪታቦች ይኖራሉ። እነዛን ኪታቦች በደርስ እንወስዳለን።
ያው ይከብዳል፣ ግን አንድ ነገር ተማሪውም ከኡስታዙም ጋር አንድ ነገር ነው ያሰበሰበን። እሱም ሁሉም ተማሪ የመጣበት ዓላማ አንድ ነው። ቁርአንን ለመረዳት ቁርአንን ለማንበብ ነው የመጣው። ስለዚህ አንድ ዓላማ ካለው የሰው ልጅ ማይግባባበት ነገር የለም። አንድ ዓላማ ላይ ደግሞ ፊት ለፊትሽ ባደረግሽ ጊዜ ፊት ለፊት ባደረግክ ጊዜ ሁሉም ነገር ዳገቱም ተራራውም ቀለል ይልልሃል። ስለዚህ ያው የነበረው ምንም ያክል ቢከብድም ሁሉም ነገር ግን ለዓላማ ስትል ችላ ትለዋለህ።
ባህሪ ያው የተለያየ ነው፣ ላንግባባ እንችላለን። ያው ግን ብዙ ተማሪ ስላለ ግን አብዛኛውን ጊዜ ደግሞ የምናሳልፈው በተመሳሳይ ዓላማ ላይ ስለሆነ ምናልባት ያ ሊያግባባን ይችላል።
عيد ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
ያው ተማሪ የተለያየ ነው ባህሪው፣ በተለያየ ቦታ ይመጣሉ እንዳመጣጣቸው። ያው ትምህርት ቤታችን ከመላ ኢትዮጵያ ነው ተማሪዎችን የሚቀበለው። ለዚህ ከዚህ በፊትም ከኦሞራቴ ራቁታቸው የሚሄዱ እስልምናን ሃይማኖት ከተቀበሉ በኋላ ልብስ ለብሰው እዚህ መጥተው የተማሩ አሉ። ከነዚህም አካባቢ እነዚህኞቹ አብዛኞቹ እስላማዊ ትምህርት ማለት ቤተሰቦቻቸው ራሱ ሙስሊም ሆኖ እነሱም እስላም ኖረው የመጡ ስለሆኑ አብዛኛው ነገር ብዙ ነገር አይከብዳቸውም። ከኛ ጋር ተመሳሳይ ነው፣ የባህሪያቸው ሁኔታ ተመሳሳይ ነው። ግን እንደዚህ ሰለምቴ የሆነው ሃይማኖቱ አዲስ ሆኖባቸው ሲመጡ ለኛ ለአስተማሪዎቹ ራሱ በጣም አስቸጋሪ ነበሩ። እነዚህ ልጆች ራሱ ሰላት ስግደት ማስተማር፣ ስግደት ላይ ራሱ እንዲቆዩ ማድረግ፣ እዚህ ግቢ ውስጥ ራሱ ተማሪዎች ብዙ ጊዜያቸውን ግቢ ውስጥ ነው የሚያሳልፉት። የሚወጡበት ጊዜ የተወሰነ ቀናት ነው ከግቢ ውስጥ የሚወጡት። ከሌላ ሃይማኖት ወደዚህ ወደ እስልምና ሲመጡ እንደገና ደግሞ ከኖሩበት ማህበረሰብ ልቅ ሆነው እንደፈለጉ መሄድ የነበሩ ሰዎች በአንድ ግቢ ውስጥ አስሮ ማስቀመጥ በጣም ከባድ የሚባለው ያ ጊዜ ነበር። እነዚህን እንኳን ልብስ ለብሰው የማያውቁ ሰዎች ልብስ ማስለበስ፣ ከዛ ደግሞ እዚህ መስጊድ ውስጥ አትወጡም በዚህ ሰዓት ነው የሚወጣው ተብሎ ደግሞ ማስቀመጥ፣ ሌላው በጣም አስቸጋሪ ጊዜ ያለፈው የነሱ ጊዜ ነው።
ሲገቡ እዚህ ፈርሞ ነው የሚገቡት። ምንድነው እኛ አንድ ሰው ስናመጣው ከአካባቢው ላይ ለምሳሌ ከናዝሬት ያመጣነው ልጅ ናዝሬት ላይ የመጣበት መስጊድ ወክሎ ነው የመጣው እዚህ። ስለዚህ እዚህ ተምሮ ይሄን የተማረውን ትምህርት ሄዶ የማስተማር 2 ዓመት ግዴታ አለበት። ከ2 ዓመት በኋላ እንግዲህ ወደ ሌላም ሄደም አልሄደም 2 ዓመት ግን ግዴታ አለበት። ፈርሞ ነው ይሄ ወላጁም እሱም የሚገባው። ትምህርትም የሚቀጥል ከሆነ ትምህርቱን እየተማረ ከ10 በኋላ የአካባቢ ልጆችን ይዞ እንዲያስተምር ግዴታ እናደርጋለን።
فإذا أفضتم من عرفات فاذكروا الله عند المشعر الحرام واذكروه كما هداكم وإن كنتم من قبله لمن الضالين. ثم أفيضوا من حيث أفاض الناس واستغفروا الله إن الله غفور رحيم. فإذا قضيتم مناسككم فاذكروا الله كذكركم آباءكم أو أشد ذكرا. فمن الناس من يقول ربنا آتنا في الدنيا وما له في الآخرة من خلاق.
ያው እኛ ያደግነው እዚህ ከተማ ነው ያደግነው። ተወለድነው አዲስ አበባ ስለሆነ አዲስ አበባ ከተማ እኛ ትልቁ መስጊድ አንዋር መስጊድ አካባቢ ስላደግን ትምህርታችን አብዛኛው በተለይ ኪታብ ትምህርቶቻችን የተማርነው በአንዋር መስጊድ ባሉ ትላልቅ ዑለማዎች ነው የተማርነው። በማዳመጥም በመማርም ያሳለፍነው እዛ ነው። ከዛ በኋላ የቁርአንን ሂፍዝ ያደረግነው አዲስ አበባ ላይ መጀመሪያው የኛ መድረሳ ዋና መድረሳችን አሊምራን ቁርአንና እስላማዊ ቁርአን ትምህርት ተቋም ትምህርት ቤት ውስጥ ነው የተማርነው። እና እዛ በነበረን ሂደት ያው አስደሳች የሚባል ጊዜ አልፈዋል። በህይወቴ ውስጥ በጣም አስደሳች የምለው የ2 ዓመት ከምናምን ነው የፈጀብኝ በመድረሳ ቆይታዬ። እና ያው ከማላቃቸው ሰዎች ጋር የመተዋወቅ፣ ወንድሞችን የማፍራት፣ እንዲሁም ደግሞ ሙሉ ጊዜን ኢባዳ የመስራት እድል 24 ሰዓት በሚባል ደረጃ መስጊድ ውስጥ የመዋል፣ የመስገድ፣ የቁርአን የመቅራት፣ መስጊድ ውስጥ ኢዕቲካፍ የማድረግ ትልቅ እድል ያለፈ ነው። ያው ትምህርት ቤት ውስጥ ባለን ጊዜ ብዙ ነገሮችን እናሳልፋለን። ለምሳሌ በፊትም ጀምሮ አሁን ብንተወውም ኳስ የመጫወት ውዴታ ነበረን። ኳስ የማየት እና ኳስ የመጫወት ውዴታ በጣም ውስጣችን የነበረ ነው። አሁን ያው አስተማሪ ሆነን እየተውነው እየተውነው ስንመጣ ፍላጎቱ እየቀነሰ መጣ እንጂ በትምህርት ቤት ህይወታችን ላይም እንግዲህ ትምህርት ቤት ውስጥ የገባነው በብዛት የከተማ ልጆች ስለነበረን ኳስ ጨዋታ ስንጫወት በጣም ኃይለኛ ጨዋታ የሚባል ነው። እንግዲህ በከተማ ኳስ ፋውል የሚባል ጨዋታዎች አሉ። እንግዲህ አንድ ሰው ቁርአን የሚቀራ ሰው ፋውል ምናምን አይወርድም። ፋውል አንድ ሰው ላይ መስራት በጣም አደጋ ያመጣል። የሚጫወተው ልጁ ወይ እግሩ ላይ የሚደርስበት ነበርና እኛም በመድረሳ ህይወታችን ላይ ሀታ እንትን ግቢ ውስጥ የነበረው ሳር ባዶ እስከሚሆን አድርገነዋል። በጣም ኃይለኛ ኳስ ጨዋታ ከመሆኑ የተነሳ አስተማሪዎቻችን ራሱ ከሆነ ቦታ ሲመለሱ በጣም ተቆጥተውብን የዛን ቀን እንደውም ጊዜውን እኛ የሀዘን ዓመት የሀዘን ቀን እንለው ነበር። ለምን ትምህርት ቤት ውስጥ ያሉ እኛ የምንወዳቸው አስተማሪዎች ሁሉ አኮረፉ።
ያው እኛ ትምህርት ቤት ስንማር አልኩሽ እኛ ገና መድረሳው ሲኤምሲ የሚባለው የመጀመሪያ መድረሳ ነበር እና በትንሽ ተማሪ ነው የተጀመረው። 40 ተማሪ ነው። ሁሉም የአዲስ አበባ ልጅ ነው እና በጣም የሚግባባ ነው። በቃ ምን ልበልሽ አንቺ አይተሽ የማታውቂው ከወንድም በላይ የምታገኘው እዛ ቦታ ነው። ለምን ወንድምነት የአኸራም ወይም የዲንም ወንድም ነው የምታገኘው እዛ ጋር እና በጣም በቃ ምንም አይተሽ የማታውቂው ሰው ምን እዛ ስታገኙ በቃ ማህባሽን ምናምን ያለው ትውስታ 3 ዓመት 2 ዓመት ስትቆይ ይዛ በጣም የሚገርም ነው፣ ለየት ያለ ነው። እኛ ጋር መምህራኖች ያው በቃል መግለጽ ይከብዳል። ብቻ በጣም በሁሉ ነገር ቻይ መሆን አለብሽ። እዚህ ቦታ አስተማሪ ስትሆኝ 40 ተማሪ 80 ተማሪ ብዙ አይነት ባህሪ ነው፣ 80 አይነት ባህሪ ነው ይዞ የሚመጣው። ስለዚህ ሊያስቸግርሽ ይችላል፣ ደስ የሚልሽም ሰው ሊኖር ይችላል፣ የሚያስከፋሽም። እነዚህን ሁሉ ችሎ እኛ በነበርንበት ሰዓት የነበሩ አስተማሪዎች አሁንም ያሉ ናቸው። በቃ በሁሉ ነገር ብቁ የነበሩ ነበሩ። በጣም ደስ የሚል ነበር በእኛ ጊዜ ነበር።
ብዙ አይነት አስተማሪዎች አስተምረውናል። ግን የቁርአን ደርስ የሚሰጠው አንድ አስተማሪ ነው ለአንድ ኡስታዝ የሚመደብልን። የቁርአን ጋር ከነሱ ነው የምናሳልፈው። ግን አብዛኛዎቹን ኡስታዞች በኪታብ በተለያየ ነገር እናገኛቸዋለን። ያው ግን ሁሉንም ያገኘናቸው ምርጥ ሆነው።
እዚህ መድረሳ ላይ ወደ 6 7 መምህራኖች አሉ። ቁርአን የሚያስቀሩን አራት መምህር አሉ። ያው የእያንዳንዱ ተማሪ ይለያያል መምህሩ። አሁን ቁርአን የሚያስቀሩኝ መምህር አንድ ናቸው እና ከዛ መምህር የምትወስደው ነገር አለ። ለተማሪ ያላቸውን ጉጉት፣ ደርስ ላይ ያላቸውን ጉጉት ትወስዳለህ ከመምህርህ። እንዲሁም ማለት ነው የእሳቸው ጉጉት ደግሞ አንተ ላይ የሚያሳድረው ተጽዕኖ አለ። ለምን እሳቸው በጠዋት በሚመጡ ሰዓት ደርስ ለመስማት አንተ ቀድመህ ለመገኘት ደርስ ላይ የማዘጋጀት ስርዓትን በመልፋት ላይ ያው ቁርአንህን አዘጋጅተህ በመልፋት ላይ ተጥቢቅ ታደርጋለህ ማለት ነው።
ሙባረክ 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 ለና ወለኩም ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
ተማሪዎች ናቸው የአስተማሪን ባህሪ የሚያውቁት። እኔ የተማርኩበት አስተማሪ ያው እኔ አሁን ተማሪዎች ጋር መሆን የምፈልገው ከመድረሳ የኔ አስተማሪ ከመድረሳ ቀርቶ አያውቅም። ስለዚህ እኔም በመድረሳ ህይወቴ ላይ በጣም ወሳኝ ጉዳዮች ካልሆኑ በስተቀር በራሴ በቀላል ጉዳዮች ከመድረሳ ውስጥ አልቀርም። ትምህርት ላይ በጣም ትኩረት አድርጋለሁ። ተማሪዎቹ ከመጡበት ዓላማ እንዲሳካ ከተማሪዎች ጋር ሁሉ ጊዜ ይሄ ነገር ዓላማችሁ መሳካት አለበት። እኔ ያስተምረኝ የነበረው አስተማሪ ሁሉ ጊዜ ዓላማ መሳካት አለበት ብሎ የሚያስብ አስተማሪ ስለነበር ሁሌ ከመድረሳ ውስጥ ተማሪዎች በእያንዳንዱ እንቅስቃሴያቸው የመጡበትን ዓላማ አሳክተው እንዲሄዱ የሚያነሳሳ አስተማሪ ስለነበረ እኔም ከመድረሳ ከወጣሁ በኋላ እዚህ መድረሳ ውስጥ በተለይ ከገባ በኋላ አሁን ነው ትንሽ ያው ልጆች አባት ምናምን ስለሆን ኃይል እየቀነሰ የደከመ እየመጣው እንጂ በፊት በነበረን ዘመን ያው እያንዳንዱ ተማሪዎችን መቆጣጠር፣ ማስተኛት፣ ማብላት እያንዳንዱ እንቅስቃሴያቸው ሁሉ በእኔ እይታ ውስጥ ቢሆኑ ብዬ አስብ ነበር። ለምን ጊዜያቸው እንዳይባክን የመጡበትን ዓላማ አሳክተው ቶሎ ወደ መጡበት አካባቢ እንዲመለሱ፣ ለምን ያው ህዝቡ በየቦታው ቁርአን እንዲማሩ የሚያስተምረው ህዝብ ይፈልጋል።
እኛ አሁን ወደ 16 ዓመት ከምናምን ሆነናል እዚህ የገባን። ያው ሁሉም የማይረሱ ናቸው። እንዲህ ብለሽ ለይተሽ እንትን የምትይው የለም። በቃ በጣም ይሄ ወጣትነት ጊዜ ከባድ ጊዜ ነው። ገባሽ? በዚህ ሰዓት ብዙ ልጆች ውጭ የምታያቸው አሉ። ስራ ላይ ብር ይዞ ወይ ደግሞ መኪና ይዞ የሆነ ነገር ይዞ ስታይ እነዚህ ልጆች እዚህ ተጠቅልሎ ለሃይማኖት ለዲን ብሎ እዚህ መቀመጣቸው ከባድ መስዋዕትነት መክፈል ነው። ጓደኞቻቸው ትምህርት ቤት እየተማሩ እነሱ አይ እኔ ሃይማኖቴን አጥብቄ ልማር ብለው ነው እዚህ የተቀመጡት። ስለዚህ ለእያንዳንዱ ደረጃና ልዩ ቦታ አለን እኛ እንደዚህ ይሄን ሁሉ መስዋዕት ከፍለው እዚህ በመቀመጣቸው የምትለዩ አይደለም። በቃ በመምጣታቸው ብቻ እዚህ በመግባታቸው ብቻ ትልቅ ደረጃ አላቸው። እኛ
ያው የቀረን አሁን ወደ 3-4 ወር አካባቢ ይቀረናል ከዚህ ለመውጣት። ከዚህ ስንወጣ ደግሞ ያው ሁሉም በየፈኑ የሚሄድ አለ። ወደ ትምህርት ዓለም የሚጓዝ ይኖራል። ወደ ዒልም ዓለም ደግሞ አሁን እዚህ የምንሰራው ቁርአንን ብቻ ነው የምንረዳው ያለ ነው። ስለ ቁርአን ብቻ ነው የምንማረው ያለ ነው። ከዚህ በኋላ ደግሞ አጠቃላይ ሐዲስ የሚባል አለ፣ ፊቅህ የሚባል ነገር አለ። ወደ እሱ ትምህርት የሚያዘነብል አለ። እንዲሁም ማለት ነው እድሜው ደግሞ ከፍ ያለ ወደ ስራ መሄድ አለ። ስለዚህ አላህ ያገራልህን መንገድ ይዘህ ነው የምትሄደው። እኔን አላህ ካለ ያው ከወፈቀኝ ዕልም የመቀጠል እያለኝ
ምናልባት ፍላጎቴን ስላገኘው ደስ ሊለኝ ይችላል። ያው ጥቅሙ ግን ያው እዚህ ዱንያ ላይ አይደለም ወይም እዚህኛው ምድር ላይ አይደለም እንጠቀማለን ብለን የመጣ ነው። ጥቅሙን ያው የምንፈልገው አኸራ ላይ ነው ወይ ቀጣይኛው ዓለም ላይ ነው። እና እዚህ ላይ ጥቅም ባይገኝም ቢገኝም ደስተኞች።
በዓላትን ያው እኛ ጋር በብዛት ምናልባት አረፋና ያው ይሄ ዒድ አል አድሃ ወይም መውሊድ እረፍት ነው። እኛ ጋር መድረሳው ዝግ ነው። ሁሉም ወደየ ሀገሩ ሄዶ ሀገሩ እንደሚፈልገው እንደ ባህሉ ያከብራል። ያው አረፋ ትልቅ በዓል ነው እና በዚህ ቀን በእኛ ላይ የሚያስፈልጉ መስራት ያለብን ነገሮች ትልቁ ነገር ያው ህዝቡ አጠቃላይ ወደ ስቱዲዮም ለኢድ ሰላት መሄድ፣ ተክቢራ ማለት፣ የተቻለው ደግሞ ያለውን ነገር በሚያርደው ነገር ጎረቤቶቹ ምስኪኖቹን ማስታወስ መስጠት፣ ይሄ ሙስሊሙ ላይ ግዴታ ነው። ብዙ እኛ በልተን እያደርን እኛ የተለያየ ነገር አመት በዓል እየተደሰትን ጎረቤት ላይ ግን ብዙ ችግሮች አሉ። አካባቢያችን ላይ ብዙ የተቸገሩ ሊኖሩ ይችላሉ። ስለዚህ ይሄ የአመት በዓሉ ዋናው እንትኑ ለሰው መርዳት ነው፣ ለሰው መስጠት ነው፣ ሰው ማስደሰት ነው። እኔ እንደተደሰትኩት እኔ ቤተሰቦች እንደተደሰቱት ጎረቤቶችም አካባቢ ላይ ያሉ ሰዎች መደሰት ስላለባቸው ደግሞ ሸሪዓውም ዲናችንም ግዴታ ይላል። ሰው አንድ እርድ ሲያደርግ የሆነ ያህል percent መስጠት ግዴታ አለበት። ስለዚህ ያ ሃይማኖቱ የሚያዘው ነገር ነው። አመት በዓሉ በጥሩ ሁኔታ ለማሳለፍ የተከፋ ሰው እንዳይኖር እንዲደሰት ሁሉም በቻለው አቅም ሰውን መርዳት እንዳለበት ነው የዛ ቀን ማስተላለፍ።
የአረፋ በዓል ሁሉም ይሄ መድረሳ ሁኔታ በብዛት የሚገለጽበት ጊዜ ነው። አሁን ሐጅን ብንመለከት አብዛኛው ሰው ከተለያየ አይነት አካባቢ በአንድ አይነት አስተሳሰብ የሚሰበሰብበት ጊዜ ነው። ለዚህ ሁሉ ሰው እንኳን አደረሳችሁ ማለት እፈልጋለሁ። ግን ለየት ባለ መልኩ ደግሞ ለኡስታዞቻችን ለመሸይኾቻችን እንኳን ይሄን አረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ።
ያው መልካም በዓል መጀመሪያ ለኡስታዜ እንዲሁም ማለት ነው እዚህም ወደ ክፍለ ሀገርም ለሚገኙ ቤተሰቦቼ እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ።
ያው እንኳን አደረሳችሁ መልእክት ማስተላለፍ የምፈልገው በመጀመሪያ ለቤተሰቦቼ ነው። እንኳን አደረሳችሁ ማለት የምፈልገው እና ለባለቤቴ፣ ለልጆቼ፣ እንዲሁም ለመላው የኢትዮጵያ ሕዝብ እንዲሁም ለአስተማሪዎቼ፣ ለሼኾቼ እንዲሁም ተማሪዎቼ እዚህ ላሉ መድረሳ ተማሪዎች አብረን በመድረሳ የተማርን እንዲሁም በመላው ኢትዮጵያ ውስጥ ማለት ነው በዚህ በቁርአን ዘርፍ በዳዕዋው ዘርፍ እየለፉ ያሉ ዑለማዎቻችን፣ መሻይኾቻችን፣ በዳዕዋ ዘርፍ እየለፉ ያሉ ዱዓቶቻችን እንዲሁም በየመድረሳው በየገጠሩ በብዙ መከራና ችግር ውስጥ ሆናችሁ እያስተማረ ያላችሁ አስተማሪዎች እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ ማለት እወዳለሁ።
እንኳን አደረሰው ያው ለቤተሰቦቼ ሙሉ፣ ለባለቤቴ፣ ለልጆቼ፣ እንደዚሁም ለአባት ለእናት፣ ለሁሉም ጓደኞቼም፣ መድረሳ ላይም ለተማሪዎቼም፣ ለሴቱም ለወንዱም ለወጡትም ላሉትም ለሁሉም እንኳን አደረሳችሁ ማለት እፈልጋለሁ።
ومنهم من يقول ربنا آتنا في الدنيا ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. أولئك لهم نصيب مما كسبوا والله سريع الحساب. واذكروا الله في أيام معدودات، فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه لمن اتقى. واتقوا الله واعلموا أنكم إليه تحشرون.
صدق الله العظيم.
عيد مبارك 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 لنا ولكم، تقبل الله صالح الأعمال منا ومنكم.